አለይኩም ወረህመቱላሂ አልበረካቱ። እንደምን ዋላችሁ? እንዴት ናችሁ ልጆቼ? ልጆቼ follow ም አድርጉኝ፣ like like comment፣ like like comment አድርጉኝ። ኢትዮብ ላይ ደግሞ ልንገራችሁ ልጆቼ፣ ስለ ሀገራችን ሰርግ ደግሞ ዛሬ አንዳንድ ጊዜም ተዱዓም ደብለቅ እናድርግ አይደለም። እኔ ትዳር ተው ብዬ በቲክቶክ የምታገቡት በ social media የምታገቡት ባል አይሆንም ብዬ ነው እንጂ ትዳር ጠልተን አይደለም። ሁለተኛ ነገር እኛ ትናገባ በወሎ ክፍለ ሀገር አረብ እየተጨፈረ የከሌ ልጅ እየተባለ እየተሽቃረረ ልክ እንደ ጎንደር እያሽቃረሩ የምናገባው። በወንድ ይግባም ሲባልም በወንድ ይገባል፣ በሴትም ይግባ ተተባለ በሴት ነው። በወንድ ይግባ ማለት ባልየው ሚስቱን ሂዶ ያመጣል ማለት ነው በድሮ ጊዜ ባህላችን። አሁን ግን ሂዶ ነው ሚስቱን የሚያመጣው በፈረስ። መኪና አለ፣ መኪና የለም እንዳትሉ፣ በፈረስ ባህላችን ብታዩት ፈረሱ እንዴት እንደሚያምር ውብ ይመስላል። አጊጠውት ማለት ነው። አጊጠው እዛ እየተጨፈረ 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 ይደረሳል። እዛ ቤቱ ሲገባ ደግሞ ወንዱ ቤት ሲገባ በጣም በጣም ሰርገኛ መጣ እየተባለ እልልታ ይመጣል። እንደገና ፈረስ ላይ ሆና ሙሽራዋ ማለት ነው። ያ ሙሽራ እኛ ባህላችን ይገርፋል። በሀለንጋ እያገረፈ ይገርፋል። ዘመዶቹ ታሉ ይከለክሉታል። እንዴት ነው ተብሎ ይከለክላሉ። ሚዜ ይከለክላል። ያ ሲከለከል ያቺ ቤቷ ትገባለች። ያ አልሐምዱሊላህ ይበላል፣ ይጠጣል። እንዲሁ እንዴት ተጨፈረ ነው የሚመሸው። ሲጨፈር ሲመሸ 15 ቀን ሙሉ በእውነት እላችኋለሁ በጣም ይጨፈራል፣ ይሽቀረራል፣ ይጨፈራል፣ ይሽቀረራል። ያ ግን ሚዜ የተባለ ሰውዬ የሚዜዋ ባል ሚስት የሆነች ወይባ ታሞቃለች። ወይባ ታሞቅና ምን ታረጋለች? ሴት ልጅቷን ሙሽራዋን ታሞቀዋለች፣ ያሞቃታል። ተባሏ እንዲያውም ሚዜዋን ትወዳለች ልጆች። ለዚህ ነው በቲክቶክ ሚዲያ እና እኔም የምመኝላችሁ እንደዛ ነው። የከሌ ዘር እየተባለ የከሌ ዘር እየተባለ የሚጨፈረው እየተሽቀረረ ብሉ ጠጡ አክሪቡ እየተባለ እኛ ስጋ ሲሰራ እንዲህ ነው የሚሰጠው። ቦል እንደዚህ እየተዘገነ ነው የሚሰጠው። እየተዘገነ እየተዘገነ ይሰጣል። ብታው ብቻው ልንገራችሁ፣ የከብቱ የእርዱ ብታዩት ወንድ ነው የሚሰራው። በጣም ደስ ይላል ባህላችን። እኔ እንደዛ እንዲታገቡልኝ ነው የምመኝላችሁ ልጆች። በቲክቶክ አታግቡ ብዬ የምመኝላችሁ እንደዛ ነው የምመኝላችሁ። አሁንም የደስታ ትዳር ይሆንላችሁ። የሰርገኛ ሰርገኛው መጣ እያልን የምንቀበል ልጆች የምትደሉበት የምትኮሩበት ትዳር ይሆንላችሁ። ወልዳችሁ የምትስሙበት አላህ ያርጋችሁ ልጆች። በጣም ምን ብዬ ልንገራችሁ፣ ይሄን ነው የምመኝላችሁ ልጆች። አላህ እርዝቃችሁን ከፍ አላህ ያርገው። አላህ ጤናችሁን ይስጣችሁ። አላህ የሰው ፍቅር ይስጣችሁ። አላህ ይጠብቃችሁ። ወጥቶ ተመቅረትም አላህ ይጠብቃል። አላህ ልጆች ብዙ ነገር እናውቃለን። በስደት ዓለም ያለ ነው እውነታ መናገር ስለምናውቅ ነው እንጂ አላህ ወጥቶ ተመቅረትም አላህ ይጠብቃል። በሰላም ለእናቶቻችሁ በሰላም ግቡላችሁ፣ በሰላም ግቡላችሁ። ይዞ መገኘት ይዛችሁ በሰላም ግቡላችሁ ልጆች በሉ እሺ። እና እንደዚህ ነው እላችኋለሁ። በዛ ደግሞ በሶስተኛው ቀን ምላሽ ይባላል አገራችን። ምላሽ ሲባል ደግሞ 3 ቀን እናቷ ቤት ይመለሳለች። 3 ቀን ታድርና ብታዩት እንደዛው እየተጨፈረ እየተጨፈረ ያው እንደዛ ነው የሀገራችን ባህል። ይሄን ነው የምመኝላችሁ። እንደዛ ነው የምመኝላችሁ። እንደገና ስጦታው ብቻ ተውት። የስጦታው አይነት የባሏ ቤተሰቦች፣ የእናቷ ቤተሰቦች፣ የአባቷ ቤተሰቦች የሚሰጡት ልነግራችሁ አልችልም። በጣም ምን ብዬ ልንገራችሁ፣ የጎጆ መውጫ ይባላል ይሰጣል። ግን የደስታ ነው የፍቅር እውነት እላችኋለሁ፣ ፍቅር አለን። በጣም ፍቅር አሁንም ድረስ ፍቅር አለን። እንደው በጣም አሁንም ድረስ ፍቅር አለን። እንደዛ ነው ልጆች፣ ሳቅ ብላችሁ እንዲታዩት ነው ይሄንን የምነግራችሁ ልጆች።
ኧረ ተው፣ ኧረ ተው፣ ኧረ ተው ደግሞ እንዳይሰሩ ብዬ ነው እንጂ አንድ ነገር እንደው ጣል አደረግላቸው ነበረ። ቄኔ በዚሁ በሉ እንግዲህ በጣም እወዳችኋለሁ ልጆቼ። በሉ እላለሁኝ። አሰላም አለይኩም ረህመቱላህ።